ከዚህ በፊት በሰራኋቸው ቪዲዮዎች ላይ የቡና እርሻ ድረስ በመሄድ ከአመራረት ሂደቱ እስከ ኤክስፖርት ሁኔታው ቪዲዮዎችን ሰርቼላችኋለሁ። ቪዲዮዎቹንም ወደኋላ መለስ ብላችሁ ብትፈልጉት ታገኙታላችሁ። ዛሬ በዚህ ቪዲዮ ላሳያችሁ የወደድኩት ቡናን እንዴት ኤክስፖርት ማድረግ እንችላለን የሚለውን concept እንድናወራ ነው። ለ National Bank እንዴት ማመልከቻ እንደምናስገባ፣ ማመልከቻ document ኦች ውስጥ ምን አይነት ናቸው፣ እንዴት ከእርሻው ካመጣን በኋላ ማበጠሪያ አስገብተን በምን አግባብ መላክ እንችላለን የሚለውን አብረን እናያለን። ለባንክ ከምናስገባቸው document ኦች መካከል ውስጥ የኤክስፖርት ኮንትራት፣ የሽያጭ ደረሰኝ፣ export license ወይንም ደግሞ የላኪነት ብቃት ማረጋገጫ TIN number፣ የሻጩ ወይንም የ exporter ኡ ፍቃድ ማመልከቻ ወይንም consignment agreement በ90 ቀናት ውስጥ እንደሚካሄድ የሚገልጽ እና የመሳሰሉ document ኦችን አሟልተን ማመልከት፣ ኤክስፖርቱንም በ15 ቀን ውስጥ ከገዢው ጋር ያደረግነውን ስምምነት ለንግድና ኢንዱስትሪ ቢሮ ማሳወቅ ይኖርብናል። ገዢውም በመጀመሪያ letter of credit ወይንም document of credit ለሻጩ መክፈት ይኖርበታል። በመቀጠልም አስፈላጊውን custom proceeding ኦች ምንድናቸው የሚሉትን እናያለን። የመጀመሪያው custom አዋጅ ነው። ይህም መካተት ያለበት የሚላኩ ዕቃዎች detail information፣ የታሪፍ qualification ምን አይነት እንደሆኑ፣ custom valuation። ከዚህም በመቀጠል commission approval ወይንም rejection ለመደረግ በሚያስችልበት ሁኔታ አይቶ መፍቀድ ያስችለዋል። Obtain certificate የሚገኝበት መብትን ይገልጻል። ይህም custom አዋጁ በኋላ exporter ኡ ከሚላኩ ቡና ምርመራ በኋላ ሰርተፍኬት የማግኘት መብቱን ይገልጽለታል። ይህም ዕቃዎች ከ agro ecology ወይንም ከ grading system ጋር የተያያዘ ይሆናል። በሶስተኛ ደረጃ ኤክስፖርት ቀረጥ clearance ወይንም ship goods የሚባል step አለ። Custom ኮሚሽኑ የሚልኩ ዕቃዎች ከ custom አዋጁ ጋር መመሳሰላቸው physically የሚመራበት step ነው። ለምሳሌ ቡና በኢትዮጵያ ቡናና ሻይ ልማት፣ ይህም በግብርና ሚኒስቴር ስር ያለ ተቋም መመርመር ይኖርበታል። ከዚህም በኋላ ላኪው ዕቃው እንደተለቀቀ የሚያሳዩ note ኦችን ይሰጠዋል። ይህም የመጋዘኑን ክፍያ፣ ሌሎች ተያያዥ ክፍያዎችን ከተከፈለ በኋላ የሚሰጥ ይሆናል። በአራተኛ ደረጃ ክፍያ ማዘጋጀት ነው። ይህም በፍራንኮ ቮልታ ወይንም በባንክ permit እነዚህን ሶስት የክፍያ መንገዶች ያካትታል። እነዚህም letter of credit፣ LC፣ cash against payment እና advance payment ናቸው። ይህንንም ለማግኘት ላኪው የተሟላ የባንክ permit form ሊኖረው ይገባል። ይህም original sales contract agreement፣ business license፣ export TIN certificate እንዲሁም letter of credit ላይ ያሉ መሟላት ያለባቸው detail information መያዝ ይኖርበታል። ለ advance payment original advance እንዲሆኑ advance payment receipt፣ ይህም ለቴሌግራፍ transfer አስፈላጊ ናቸው። በመጨረሻውም ቡናው ለኤክስፖርት ዝግጅቱን ከጨረሰ በኋላ የሚያልቁም document ኦች ይኖራሉ። ለምሳሌ ልክ እንደ commercial invoice፣ packing list፣ weight and list certificate፣ fumigation certificate፣ certificate of origin፣ phytosanitary certificate፣ certificate of non GM origin እና የመሳሰሉ document ተዘጋጅተው በእናንተና በገዢው መካከል payment term ተመርቶ shipment term select ይደረጋል። CIF ወይንም FOB ምርጫ ላይ መላክ ይቻላል። ማንኛውም ጥያቄም ሆነ ምክር፣ አስተያየት በዚህ ቢዝነስ ውስጥ መሳተፍ የምትፈልጉ ካላችሁ ይደውሉልን or WhatsApp ላይ ያዋሩን። ስልክ ቁጥራችን 0930137392። ይህንን የ YouTube channel subscribe እና የደውል ምልክቱን በመንካት እንደዚህ ለመሳሰሉ ወሳኝ መረጃና ቁም ነገር ማግኘት ይችላሉ። ፊራሊንክ Business Solution።